መገናኛ ብዙኃን ለአንድ ሀገር ከሚያበረክቱት ዘርፈ ብዙ አስተዋጽኦ አኳያ በመጀመሪያ በራሳቸው መቆም የመቻላቸው ነገር የሚያጠያይቅ አይሆንም።
ይሁን እንጂ እስከ ቅርብ ጊዜ ድረስ የመገናኛ ብዙኃንን ሁለገብ አበርክቶ ከግምት ባስገባ መልኩ ዘርፉ የሚመራበት ፖሊሲ ያልነበረውና ከምጣኔ ሀብታዊ ሚናው አኳያም እንደ ኢንቨስትመንት የማይታይ መስክ ሆኖ ቆይቷል። በቅርቡ የወጣው የኢትዮጵያ መገናኛ ብዙኃን ፖሊሲ ታዲያ ዘርፉ እንደ አንድ የኢንቨስትመንት መስክ ተቆጥሮ ተገቢውን የታክስ ማበረታቻ እንዲያገኝ ብሎም ደግሞ መሰል ዘርፉ እንዲጎለብት የሚያስችሉ ማበረታታዎች እንዲደረጉለትም ይጠቁማል።
እኛም በቀጣዩ ዘገባችን ከመጪው መስከረም ጀምሮ ስራ ላይ ይውላል የተባለውን ይህንኑ አሰራር አንስተን ሌሎችንም ተያያዥ ጉዳዮች አክለን አንድ ዝርዝር ጥንቅር አሰናድተናል። የሪፖርተራችን አለማየሁ አድማሱ ዘገባ ነው፣ እንደሚከተለው ይቀርባል።
በርከት ያሉ ዓመታትን ባስቆጠረው የኢትዮጵያ መገናኛ ብዙኃን ሂደት ውስጥ ዘርፉ አንዴ ሲወድቅ አንዴ ደግሞ ሲነሳ ዛሬ ላይ ደርሷል። ዘመናትን በተሻገረው የሀገራችን የመገናኛ ብዙኃን ሂደት ውስጥ ታዲያ መንግስታት በተቀያየሩ ቁጥር ሲደርስበት ከቆየው ጫና ባሻገር የዘርፉን ሁለንተናዊ አበርክቶ ባማከለ መልኩ እንደ አንድ ኢንቨስትመንት ዘርፍ አለመታየቱ ለተቋማቱ አለመጎልበት ሌላኛው እንቅፋት ሆኖ መቆየቱ ይነሳል። እስኪ በዚህ ሳቢያ የመገናኛ ብዙኃን ተቋማት ላይ የሚፈጠረውን ጫና ከማንሳታችን በፊት ዘርፉን እንደ ኢንቨስትመንት ያስቆጥረዋል ተብሎ የሚነሳውን መሰረታዊ ምክንያት እንቃኝ። በስሩ 11 የቴሌቪዥንና አንድ የሬዲዮ ጣቢያዎችን አቅፎ የያዘው የኢትዮጵያ ብሮድካስተሮች ማህበር ስራ አስኪያጅ ዶክተር እንደሻው ወልደ ሚካኤል በማህበሩ ስር ያሉት መገናኛ ብዙኃን ለሰራተኞቻቸው ወርሃዊ ደሞዝ ብቻ በየዓመቱ በትንሹ ከ482 ሚሊዮን ብር በላይ ወጪ እንደሚያደርጉ በመጥቀስ ያስረዳሉ።
እነዚህ ተቋማት ውስጥ ብቻ ወደ 2500 የሚሆኑ ባለሙያዎች አሉ። ለእነዚህ ባለሙያዎች በወር ቢያንስ ከ40.2 ሚሊዮን ብር በላይ ለደሞዝ ይወጣል። እነዚህ ተቋማት በየዓመቱ ከ1.5 ሚሊዮን ዶላር በላይ የሳተላይት ኪራይ ይከፍላሉ። እነዚህ ነገሮች በምናይበት ጊዜ እውነትም ይሄ ሴክተር ትልቅ የኢኮኖሚ ዘርፍ ነው፣ ትልቅ የኢንቨስትመንት ዘርፍ ነው። ምክንያቱም ወደ እያንዳንዱ ተቋማት ውስጥ በምንገባበት ጊዜ ከሚጠቀሟቸው የስርጭት መሳሪያዎች ጋር ተያይዞ፣ እንደገና ከሚያስተዳድሯቸው የሰራተኞች ጋር ተያይዞ፣ ሌሎቹም ከሚጠቀሟቸው የኔትወርክና የሳተላይት አገልግሎቶች ጋር ተያይዞ ትልቅ መዋለ ንዋይን የሚጠይቅ ነገር ነው።
ከዚህም ባለፈ ዘርፉ የሚጠቀምባቸው አብዛኞቹ መሳሪያዎች ከባህር ማዶ በውጭ ምንዛሬ ወጪ በግዢ የሚገቡ መሆናቸውን የሚያነሱት ስራ አስኪያጁ መስኩ እንደ ኢንቨስትመንት ታይቶ የታክስ ማበረታቻዎች የማይደረጉለት ሆኖ መቆየቱ የራሱን ጫና አሳድሯል ባይ ናቸው።
ለስርጭት የምንጠቀምባቸው የሚዲያ ተቋማት የሚጠቀሙባቸው መሳሪያዎች ወደ ሀገር ውስጥ ለማስገባት በሚደረግበት ጊዜ ከፍተኛ ታክስ ይጠየቅባቸዋል። አንዳንድ ጊዜም ያው የቅንጦት ዕቃ ናቸው ተብሎ categorize የመደረግ ሁኔታም አለ እና ይሄ ወደኋላ መንግስትም ሄዶ ያለንን እይታ እንድንፈትሽ ያደረገው ሁኔታ ይመስለኛል። እና ከዛ ባሻገር እነዚህ የሳተላይት ክፍያዎች፣ እንደገና ደግሞ የሰራተኞችን የሚያስተዳድሩበት መንገድ፣ ቦታውም አብዛኞቹ ተከራይተው ነው የሚሰሩት የሚዲያ ተቋማቶቹ እና የሚያገኟቸው ቦታዎች አብዛኞቹ ውድ ናቸው፣ ብዙ መዋለ ንዋይን የሚጠየቁ ናቸው እና በእንደዚህ አይነት ፈተናዎች ውስጥ ሆነው ነው አብዛኞቹ ሚዲያ ተቋማት እየሰሩ ያሉት ማለት ነው።
በእነዚህ ጫናዎች ውስጥ ሆነው ስራቸውን እየከወኑ ያሉት መገናኛ ብዙኃን ታዲያ ለዘርፉ መጎልበት ጋሬጣ ሆነዋል የሚሏቸውን ችግሮች እንደ አጀንዳ ሲያነሱ እምብዛም የማይስተዋል መሆኑን ጠቅሰን ስራ አስኪያጁን ጠይቀናቸዋል። ዶክተር እንደሻው ሲመልሱም የሀገራችን መገናኛ ብዙኃን በዘመናት ሂደት ውስጥ ሲያልፉ ከመንግስታት ከፍተኛ ጫና ይደርስባቸው እንደነበር በመጥቀስ ይህም ችግራቸውን አንስተው አጀንዳ ለማድረግ እንቅፋት ሆኖባቸው ቆይቷል ብለውናል። ይሁን እንጂ ተቋማቱ አሁን ላይ በመካከላቸው የተሻለ መናበብ ብሎም የጋራ የሆኑ ተግዳሮቶቹን ለመፍታት በማህበሩ አማካኝነት በጥምረት እየተንቀሳቀሱ መሆናቸውንና በዚህም ውጤት እያስመዘገቡ እንዳሉም ገልጸዋል።
በመንግስት በኩል የምናደርገውን ነገር እንዳለ ሆኖ ግን እንደ ማህበር ደግሞ በራሳችን ሚዲያ ተቋማቱ በጋራ በመሆን በጋራ በመንቀሳቀስ የኢኮኖሚው ጫናውን በተወሰነ መንገድ መቀነስ የሚችሉበትን ነገር አማራጮችን እያመቻቹ ሲሄዱ ነበር። አንዱ ለዚህ ማህበሩን መመስረት ምክንያት የሆነው ለምሳሌ የሳተላይት ክራይ ላይ ትልቅ የኢኮኖሚ ጫና ነው ያለው፣ ትልቅ መዋለ ንዋይ የሚጠይቅ ነገር ነው እና እዛ ላይ አሁን እነዚህ ተቋማት በጋራ በመሰባሰባቸው የመደራደር አቅማቸውን ከፍ አድርገዋል።
በዛ ምክንያት የሳተላይት አገልግሎት ከውጭ የምናገኝበትን ተደራድረን በተወሰነ መንገድም ቢያንስ አስቀንሰን አገልግሎቱን ለተቋማቱ እንዲያገኙ ማድረግ የምንችልበትን ነገር ፈጥረናል።
ይህ በእንዲህ እንዳለ ታዲያ መገናኛ ብዙሃኑ ሲገጥሟቸው ቆይተዋል የተባሉትን መሰል ችግሮች እንደሚያቃልል የታመነበት የመገናኛ ብዙሃን ፖሊሲ በቅርቡ መጽደቁ ይታወሳል። ፖሊሲው በውስጡ ወደ 22 የሚጠጉ የመንግስትን ተጓዳኝ ፖሊሲና ስትራቴጂዎች የሚፈልጉ ጉዳዮችን ያካተተ ሲሆን፣ መገናኛ ብዙሃን እንደ ማንኛውም የኢንቨስትመንት መስክ ታይተው ዘርፉን ለማነቃቃት የሚያስችል የታክስና መሰል ማበረታቻዎች እንዲደረጉላቸው የሚያስችለው ክፍል አንዱ ነው። እኛም የመገናኛ ብዙሃን ፖሊሲን በበላይነት ወደሚያስፈጽመው የኢትዮጵያ መገናኛ ብዙሃን ባለስልጣን ጎራ ባልንበት ወቅት ተቋማቱ ፖሊሲው የሚሰጣቸውን እድሎች በሕግ ማዕቀፎች ተደግፎና ወደ መሬት ወርዶ ይጠቀሙበት ዘንድ እንቅስቃሴ እያደረገ መሆኑን ነግሮናል።
መገናኛ ብዙሃን እንደ ኢንቨስትመንት ዘርፍ ተቆጥሮ ለዘርፉ ሊደረጉ የሚገቡ ማበረታቻዎችን በማስፈጸም ረገድም እንደዚሁ ልዩ ልዩ ስራዎች ተሰርተዋል። ለአብነት ያህል ከገንዘብ ሚኒስቴር ጋር በፖሊሲውን በማሳወቅ ረገድ፣ ፖሊሲ ውስጥ የተካተቱ ጉዳዮችን በማሳወቅ ረገድ፣ ለመገናኛ ብዙሃን መሰል ድጋፍ እንደ ሌሎች የኢንቨስትመንት ዘርፎች መሰል ድጋፎች በፖሊሲ የተካተቱት ይደረጉ ዘንድ ይህንንም ክትትል ለማድረግ ተሞክሯል። እየተዘጋጀ ያለ የኢንቨስትመንት ደንብ አለ። እዛ ደንብ ውስጥ ሌሎች ዘርፎች ተካተው ተግባራዊ እንደሆኑት ሁሉ የመገናኛ ብዙሃንም በፖሊሲ እውቅና ስላገኘ ተካቶ ተግባራዊ በሚደረግበት ሁኔታም ኢንቨስትመንት ኮሚሽን በአካል በመገኘት ከበላይ ኃላፊዎች ጋር ምክክር አድርገንበታል።
ይህ በምን አግባብ ተፈጻሚ ይሆናል የሚለውን ጥያቄ ይዘን ያቀናንበት የገንዘብ ሚኒስቴር ደግሞ መገናኛ ብዙሃን እንደ ኢንቨስትመንት መስክ እንዲታዩ በፖሊሲ ደረጃ እስከ ተቀመጠ ድረስ ይህንን የማስፈጽምበት የኢንቨስትመንት የማበረታቻ አሰራር አለኝ ብሏል።
ቪዲዮ ካሜራ እንደምናውቀው በፊት የኤክሳይዝ ታክስ 40% ነበር። በቅርቡ በተሻሻለው የኤክሳይዝ ታክስ ከ40 ወደ 10% ወርደዋል። ይሄ ሆን ተብሎ ነው። ምክንያቱም ለዘርፉ ሚዲያውም ሚዲያ ብቻ አይደለም by the way የስነ ጥበብም ዘርፍ አለ ተያይዞ ስለሚሄዱ ማለት ነው። ለስነ ጥበብም ስለሚያስፈልግ የስነ ጥበብ ዘርፉም ለማበረታታት ሚዲያውም ለመደገፍ ሲባል ከ40 ወደ 10% ዝቅ ማለት እንደ ትልቅ ሊወሰድ የሚገባው ወደ 30 percentage point ወይ ደግሞ ወደ 300% ማለት ነው ዝቅ እያለ ያለው ማለት ነው። እና ይሄ አንዱ ትልቁ ማሻሻያ ነው። ሌላው በጉምሩክ ታሪፍ እነዚህ ቪዲዮ ካሜራዎች እና የመሳሰሉት 30% ነበሩ። 30% የጉምሩክ ታሪፍ፣ surtax የምንለው ደግሞ የ10% ነበር። አሁን በተደረገው የታሪፍ ማሻሻያ ይሄ ወደ 15% ዝቅ ብሎ surtax ም እንዳይከፈልበት ተደርጓል ማለት ነው። ግን ያው የጉምሩክ ኮሚሽን ወደ system ለማስገባት የተወሰነ ጊዜ ስለሚያስፈልገው ቀደም ብሎ ነው የወጣው። ስራ ላይ የሚውለው ይሄ ከመስከረም 1 ጀምሮ ማለት ነው።
በመጨረሻም የኢትዮጵያ ብሮድካስተሮች ማህበር መገናኛ ብዙሃን እንዲጎለብቱና መረጃ ከመስጠት ሚናቸው በመለስ ይዘቶቻቸውን እያሰፉ ሰፊ የስራ ዕድል እንዲፈጥሩ መንግስትን ጨምሮ ሁሉም የበኩሉን እንዲወጣ ሲል መልእክቱን አስተላልፏል።